Hello ዩናይትድ ሜኑ ሀበሻ ቤተሰቦች፣ እንደምን ሰነበታችሁ፣ እንደምን ከረማችሁ? ማንቸስተር ዩናይትድ በአጥቂ ቦታ ተጫዋች ለማስፈረም እንደሚፈልግ ከማቴስ ኩኛና ከኤምቤሞ በመቀጠል በተደጋጋሚ ሰምተናል። Well፣ ዛሬ የወጡ የነ አትሌቲክ እንዲሁም ደግሞ የሌሎች የብሪቲሽ ሚዲያዎች እንዳሉት ከሆነ የአጥቂ አማራጮቹን ከሶስት ወይንም ደግሞ ከአራት ከአምስት ወደ ሁለት አድርጓል። እነዚህም ተጫዋቾች ኦሊ ዋትኪንስ እና ሴስኮ ናቸው የሚል ነገር ሰምተናል። በተለይም ደግሞ የአትሌቲክ የማንቸስተር ዩናይትድ correspondent የሆነው ሎሪ ዊውል ይህንን ዘገባ ዛሬ አውጥቶ ነበረ። Manchester United narrow the striker search to Ollie Watkins plus Benjamin Sesko. Club in touch on both players to figure out suitability plus cost. Nicolas Jackson ruled out due to Chelsea demands. Well, በዚህ ዘገባ እንደምናየው ከሆነ ማንቸስተር ዩናይትድ የአጥቂ መስመሩን ለማጠናከር ከዚህ በፊት ከነ ዮኬሬስ፣ ከነ ኦሲሜን፣ ከነ ጃክሰን በተጨማሪ አሁን ከተጠቀሱት ከነ ሴስኮ ጋርና ከዎኪንስ ጋር ስሙ ተያይዟል። ሁለቱ ተጫዋቾች already ለጋላታሳራይ እና ለአርሰናል ፈርመዋል። የቀሩ ሶስት ተጫዋቾች ነበሩ። ከሶስቱ ተጫዋቾች ደግሞ ቼልሲ ለጃክሰን ያቀረበው ገንዘብ ከፍተኛ በመሆኑ ማንቸስተር ዩናይትድ ከጃክሰን ለማስፈረም ጋር ካለው ውድድር ራሱን ውጭ አድርጎ ትኩረቱን ኦሊ ዋትኪንስ እና ቤንጃሚን ሴስኮ ጋር አድርጓል የሚል ነው። Full article ኡን ማየት እንችላለን። እኔ አትሌቲክ ጋዜጣ subscription ስላለኝና ማንበብ ስለምንችል full article ኡ ይህንን ይመስላል። Manchester United have narrowed down the striker search to primary names Ollie Watkins and Benjamin Sesko. The club have been weighing up various options over the summer and now, having signed Matheus Cunha and Bryan Mbeumo, they are tailoring their energy on who might join up the top. No decision has yet been made on which target to advance, but United are in contact on both Watkins and Sesko to establish the potential cost of each deal. A move for Nicolas Jackson, a player under consideration, has been ruled out due to Chelsea demands. So በዚህ paragraph የምንረዳው ምንድን ነው? እስካሁን ምንም አይነት decision በክለቡ በማንቸስተር ዩናይትድ ይህ ተጫዋች ብሎ የወሰኑት ነገር ባይኖርም ሁለቱም ተጫዋቾች ግን ከኒኮላስ ጃክሰን በተሻለ ማስፈረም እንደሚፈልጉና ከሁለቱም representative ኦች ጋር ግንኙነት ወይንም ደግሞ touch እንደተደረገ ነው የምናየው። እንግዲህ ሁለቱ ተጫዋቾች በምን አይነት መልኩ ማንቸስተር ዩናይትድን ሊጠቅሙ ይችላሉ ወይንም ደግሞ ማንቸስተር ዩናይትድ የትኛውን ተጫዋች ነው ማስፈረም ያለበት የምንል ከሆነ I think በሶስት ነገሮችን consider ማድረግ አለብን። የመጀመሪያው የተጫዋቾቹ እድሜ፣ ሁለተኛው ተጫዋቾቹ እስካሁን ያስቆጠሯቸው ጎሎች እንዲሁም ደግሞ assist ኦች እውነት የማንቸስተር ዩናይትድን የፊት መስመር መጥቶ ለመምራት ያበቃቸዋል ወይም ደግሞ ይመጥናሉ የሚለውን፣ ሶስተኛው ደግሞ I think የሚሸጡበት ወይም ደግሞ ማንቸስተር ዩናይትድ ሊገዛባቸው የሚችለው ዋጋ ምን ያክል ነው የሚለውን ነው የምናየው። ኦሊ ዋትኪንስ እንደምታዩት አርሰናሎች በ January transfer window ለአስቶን ቪላዎች 60 ሚሊዮን ፓውንድ አቅርበው አስቶን ቪላዎች ያንን ጥያቄ ውድቅ አድርገውት ነበረ። በተለይም ደግሞ በወቅቱ ጃን ዱራን ወደ አልናስር በመሄዱ ብቸኛ አጥቂያቸውን በ60 ሚሊዮን ፓውንድ በዛ የሻምፒየንስ ሊግ ቦታን ለመያዝ በሚጥሩ ሰዓት መሸጥ አልፈለጉም ነበር። ነገር ግን አሁን ላይ የኦሊ ዎኪንስ እድሜው 29 እንደመሆኑ I think December ወር ላይ ይመስለኛል 30ኛ ዓመቱን የሚያከብረው፣ ዋጋው ከ60 ሚሊዮን ፓውንድ እስከ 40 ወይንም ደግሞ እስከ 45 ዝቅ እንደሚል ተናግሯል። እንግዲህ ኦሊ ዋትኪንስ በ experience ደረጃ I think ከሴስኮ የተሻለ የጎል እንዲሁም ደግሞ የ assist record አለው። እስካሁን በ184 የፕሪሚየር ሊግ ጨዋታዎች 75 ጎሎችን ማስቆጠር ችሏል። ወደ ሴስኮ እድሜና cost ደግሞ ስናመራ I think ሴስኮ አሁን ላይ እስከ 80 ሚሊዮን ዩሮ እንዲሁም ደግሞ 90 ሚሊዮን ዩሮ ወይንም ደግሞ ወደ ፓውንድ ስንቀይረው ከ69 ሚሊዮን ፓውንድ እስከ 78 ሚሊዮን ፓውንድ ሊያወጣ የሚችል ነው። ይህም ማለት እንግዲህ የኦሊ ዎኪንስን ከግማሽ በላይ ማለት ነው። ኦሊ ዋትኪንስ ወደ 40 ሚሊዮን ፓውንድ ቢያወጣ ሴስኮ እስከ 80 ሚሊዮን ፓውንድ ሊያወጣ ይችላል። ሴስኮ እድሜው 22 ዓመቱ ነው። እንደ ኦሊ ዋትኪንስ በእድሜ የገፋ አይደለም። ለዛም ይመስላል አሁን ላይ የወጣለት ወይንም ደግሞ ሊሸጥበት ይችላል የሚባለው ዋጋ ከ69 ሚሊዮን ፓውንድ እስከ 78 ሚሊዮን ፓውንድ ወይንም ደግሞ ከ80 ሚሊዮን ዩሮ እስከ 90 ሚሊዮን ዩሮ ነው። ፋብሪዚዮ ሮማኖ በተደጋጋሚ ሴስኮ የ gentleman agreement አለው ከላይፕሲግ ጋር በተለይም ደግሞ ሴስኮ join ማድረግ የሚፈልገው ክለብ ከመጣ ዋጋውም እስከ 10 እና 5 ሚሊዮን ፓውንድ reduce ሊያደርግ ወይንም ደግሞ ሊቀንስ ይችላል የሚል ነገር ዩቲዩብ ላይ ሲያወራ ሰምቼዋለሁ። ግን እናንተ አሁን ላይ ማንቸስተር ዩናይትድ የሚያስፈልገው ተጫዋች ወይንም ደግሞ አጥቂ ከነዚህ ከሁለቱ ተጫዋቾች የትኛው ነው ብላችሁ ታስባላችሁ? ለእኔ I think ኦሊ ዋትኪንስ is no brainer። ኦሊ ዋትኪንስ አንደኛ በፕሪሚየር ሊግ ያለው experience አሁን ማንቸስተር ዩናይትድ እየተከተለ ላለው ፕሪሚየር ሊግ proven ተጫዋች የሚመጥን እና የሚበቃ ተጫዋች ነው። እንደምታዩት ኦሊ ዋትኪንስ ከ2021 20 ጀምሮ ነበረ ከብሬንፈርድ ጋር ወደ ፕሪሚየር ሊግ ካደገ በኋላ ከብሬንፈርድ ወደ አስቶን ቪላ ተዘዋውሮ በፕሪሚየር ሊግ መጫወት የጀመረው። እንግዲህ በመጀመሪያ season ኑ 16 ጎሎችን፣ አምስት assist ኦችን፣ በሁለተኛ season ኑ 11 assist ኦች ምንድን ነው 11 ጎሎችን፣ ሁለት assist ኦችን፣ ከዛ በኋላ 16 ጎሎች፣ ሰባት assist ኦችን፣ እንዲሁም ደግሞ ኡናይ ኤመሪ የአስቶን ቪላ አሰልጣኝ ከሆኑ በኋላ ምርጥ የሚባል የእግር ኳስ የጎል አስቆጣሪነት season ኑን ያሳለፈበት ነበር። 27 ጎሎችን፣ 13 assist ኦችን አድርጎ ነበረ last season። ምንም እንኳን በ season ኑ መጀመሪያ ከጁራን ጋር በተወሰነ መልኩ ፉክክር ገብቶ ብዙ የቋሚ አሰላለፍ ወይም ደግሞ 90 ደቂቃዎችን እየጨረሰ እንዲሁም በ season ኑ መጨረሻ ላይ የራሽፎርድን መምጣት ወደ አስቶን ቪላ መሄድ ተከትሎ ብዙ የመሰለፍ እድሎችን ከዚህ በ2023 24 እንደነበረው season ባያገኝም ይህም ቢሆን ግን 17 ጎሎችን እንዲሁም ደግሞ 14 assist ኦችን ማድረግ ችሏል። በተለይም ደግሞ የኦሊ ዋትኪንስ stat ኦች ወይም ደግሞ እንደ አጥቂነቱ stat ኦቹን ሳይ ብዙ ጊዜ surprise የሚያደርገው ወይም ደግሞ የሚያስደምመኝ like የ assist ቁጥሮቹ በጣም ጥሩ ናቸው። ከ2021 22 ባለፈ በአብዛኛው like ከጎል በተጨማሪ assist የሚያደርግ እንዲሁም ደግሞ በዙሪያው ላሉ ተጫዋቾች የጎል ዕድሎችን መፍጠር የሚችል ተጫዋች ነው። የሴስኮ የእስካሁን record ይህንን ይመስላል። እንግዲህ ያለፉትን አራት season ኦች ብቻ የምናይ ከሆነ ሴስኮ last season 21 ጎሎችን እንዲሁም ደግሞ ስድስት assist ኦችን አድርጓል። I think ከ21 ጎሎቹ 13ቶቹ ብቻ ናቸው በቡንደስሊጋ የተገኙት። ከዛ በፊት 18 ጎሎች እንዲሁም ደግሞ 18 በ2023ም እንደዚሁ አስቆጥሯል። ከዛ በፊት 11 ጎሎች። ነገር ግን እነዚህ ጎሎችን ከኦሊ ዋትኪንስ ጎሎች ጋር compare ለማድረግ ትንሽ የሚያስቸግረኝ የሁለቱ የሚጫወቱበት ሊግ ያለው የ quality ልዩነት ነው። ፕሪሚየር ሊግ በዓለማችን ላይ ከሚገኙ ሊጎች ሁላ ከባዱ ወይንም ደግሞ በጣም አስቸጋሪው የሚባል ነው። ለዚህም ብዙ ማሳያ በጀርመን ተጫውተው ኮከብ ሆነው በማንቸስተር ዩናይትድ ማሊያ በተለይም ደግሞ የተቸገሩ ብዙ ተጫዋቾችን እናስታውሳለን። በተጫዋቾች profile ደረጃ I think ኦሊ ዋትኪንስ ከሴስኮ በተሻለ መልኩ ማንቸስተር ዩናይትድን suit ያደርጋል ብዬ አስባለሁ። በተለይም ደግሞ ኦሊ ዋትኪንስ በአብዛኛው በተለይም ደግሞ last season ከተከላካዮች ጀርባ ሩጫዎችን በማድረግ በፕሪሚየር ሊጉ አንደኛ ነው። I think ራስመስ ሆይሉንድ ስምንተኛ ይመስለኛል። በዚህም መልኩ የሚጫወት ተጫዋች ለማንቸስተር ዩናይትድ በአሁን ሰዓት ላይ ማግኘቱ የተጋጣሚ ተከላካይ መስመሮችን ወደኋላ አፈግፍገው እንዲጫወቱና ከኦሊ ዋትኪንስ ጀርባ የሚጫወቱ ተጫዋቾች ለምሳሌ ምቤሞ፣ አማድ ወይም ደግሞ ማቲያስ ኩኛ እና ብሩኖ ፈርናንዴስ more space ኦችን እንዲያገኙ ለራሳቸውም ሆነ ለሌሎች ተጫዋቾች የጎል እድል እንዲፈጥሩ የሚያደርግ አጨዋወት ስለሚጫወት I think ኦሊ ዋትኪንስ በጣም በጣም ጥሩ ነው። ከዛ ባለፈ ኦሊ ዋትኪንስ I think በአየር ላይ ኳሶችም ምንም እንኳን ከሴስኮ ጋር compare ብናደርገው በቁመት አጠር ያለ ቢሆንም I think ኦሊ ዋትኪንስ ፕሪሚየር ሊጉን ከተቀላቀለ በኋላ ከሃሪ ኬን እና ኖቲንግሃም ፎረስቱ ክሪስ ውድ በመቀጠል የአየር ኳሶችን በማስቆጠር ሶስተኛ ነው። 16 የሚሆኑ ጎሎችን በጭንቅላቱ አስቆጥሯል። ይህም በተለይም ደግሞ አሁን ላይ ለፈረመው ለኤምቤሞ ጥሩና መልካም ዜና ነው። ምክንያቱም last season ኤምቤሞ ወደ 202 ኳሶችን ወደ box ውስጥ cross በማድረግ በፕሪሚየር ሊጉ አንደኛ ነው። የኦሊ ዋትኪንስንም ደግሞ ማንቸስተር ዩናይትድን መቀላቀል በጣም የበለጠ ጥሩ የሚያደርገው ቀደም ብዬ እንደጠቀስኩት ፕሪሚየር ሊግ experience እንዲሁም ደግሞ ባለፉት 4ና 5 ዓመታቶች consistently ጎሎችንና assist ኦችን ከማድረግ በተጨማሪ I think አሁን የማንቸስተር ዩናይትድ ማሊያ ተጫዋች ከሆነው ከኤምቤሞ ጋር በብሬንፈርድ በሻምፒዮንሺፕ በሁለቱ ተጫዋቾች መካከል 40 የሚሆኑ ጎሎችን ማስቆጠር ችለዋል። እና I think ለእኔ ምንም እንኳን ሴስኮ potential ያለው ተጫዋች ቢሆንም ማንቸስተር ዩናይትድ አሁን ላይ ወጣት ተጫዋቾችን የሚያስፈርምበት ሰዓት ላይ አይደለም ብዬ አስባለሁ። በተለይም ደግሞ በአጥቂ መስመርና በበረኛ ቦታ ላይ የሚጫወቱ ተጫዋቾች pressure ከፍተኛ ስለሆነ ምንጊዜም experience የሆኑ ተጫዋቾችን በእነዚህ ሁለት ቦታዎች ላይ ማየት እፈልጋለሁ። እርግጥ ነው ኦሊ ዋትኪንስ ቢፈርም resale value የለውም። 40 ሚሊዮን ብታወጣበት ከ2ና ከ3 ዓመት በኋላ አትርፈህ ልሽጥ፣ even ያወጣኸውን ገንዘብ ሸጠህ ለማግኘት ይከብዳል። ያህም ቢሆን ግን ሴስኮንም ቢሆን ምን ያህል guaranteed ነው? እርግጥ ነው 22 ዓመቱ ነው። ነገ ከነገ ወዲያ የመሸጥ value አለው። ግን በማንቸስተር ዩናይትድ መጥቶ successful ይሆናል አይሆናል የሚለውን እስካሁን ባሳያቸው አራትና አምስት የጀርመን ቡንደስሊጋ season ኦች ላይ 100% ማረጋገጥ አይቻልም እና ለእኔ I think ኦሊ ዋትኪንስ በቀጣዩ season የማንቸስተር ዩናይትድ ማሊያ ለብሶ ከቀድሞ የክለብ አጋሩ ብራያን ምቤሞ እንዲሁም ደግሞ ከነ ማቲያስ ኩኛ ፊት ለፊት ቢጫወት I think ማንቸስተር ዩናይትድን የበለጠና የተሻለ successful ያደርጋል። የሚወጣበትም ገንዘብ fair ነው ብዬ አስባለሁ። በተለይም ደግሞ አሁን ላይ የተተመነበት 40 ሚሊዮን ፓውንድ የምናገኘው ከሆነ የእናንተስ ሀሳብ ምንድን ነው? Comment ላይ ያሳውቁኝ። ቪዲዮን share ማድረግ፣ like ማድረግ እንዲሁም ደግሞ subscribe ካላደረጋችሁ subscribe ማድረግ እንዳትረሱ። Peace.